አንድ ትምህርት እዚህ ጋር ጣል እናድርግ። በጣም ተገቢ የሆነች ትምህርት ነች። ባልም ሆነ ሚስት፣ ባል ሚስቱን ባይወዳትም እንኳን እወድሻለሁ ማለት አለበት። የሚጠላት ቢሆንም እንኳን፣ ሚስትም ባሏን የምትጠላው ቢሆንም እንኳን እወድሃለሁ ማለት አለባት። አንድ ጊዜ በዑመር ብን አልኸጣብ መሪነት ጊዜ ነው። አንድ ባል ሚስቱን ጨቀጭቃታል። ትወጂኛለሽ ግን አንቺ እውነት ታፈቅሪኛለሽ ይላታል። አዎ እወድሃለሁ፣ አፈቅርሃለሁ። ባል አይደለህ እንዴት አልወድህም ትለዋለች። እርግጠኛ ነሽ? ያው አንዳንድ ጊዜ ታውቃለህ፣ በጣም የምትወዳትን ሴት ለማጣራት ነው። ግልጽ ለማጣራት ትወጂኛለሽ ወይ ይላል። ትወጂኛለሽ፣ ታፈቅሪኛለሽ ወይ ይላል። አዎ ትለዋለች። ወላሂ በይ አላት። በአላህ ይሁንብሽ እንዳትዋሺ፣ ወላሂ ብለሽ ንገሪኝ አላት። በአላህ ብለሽ አላት። እሷም እንደዛ አለች፣ ገረማት። በአላህ ብለሽ ካልከኝማ እውነቱን ነው የምነግርህ፣ ወላሂ አልወድህም አለች። በአላህ ብሎ ጠየቃት፣ አልወድህም አለች። ከዛን ተካሰው ወደ ዑመር ሄዱ። ወደ ዑመር በሚሄዱ ጊዜ አንተ የአማንያኖች መሪ ሆይ በአላህ ብሎ ጠየቀኝ፣ አልወድህም አልኩት። እውነቴን ነው ደግሞ አብረን ስንኖር ያው ባሌ ስለሆነ ሐቁን እወጣለሁኝ። ማንኛውም ሴት አንዳንድም ባል ሳትወድ የምትኖር ሴት አለች። ልክ እንደዛ እኖራለሁ እንጂ ሐቂቃ ከልቤ ፍቅር ኑሮኝ አይደለም። ስለዚህ በአላህ ብሎ ሲጠይቀኝ እውነታ ነው የተናገርኩት አለች። ልክ አልሰራሽም አላት ዑመር። ታዲያ ምን ላድርግ? መዋሸት ነበረብሽ አላት። መዋሸት ነበረብሽ መኖርሽ ላልቀረ ወላሂ እወድሃለሁኝ ከልቤ አፈቅርሃለሁኝ በአላህ ጠይቆታል ንገሪው ችግር የለውም አላት። እና አላ ኩል ሐል በዚህ መልኩ ማየት ያስፈልጋል። ውሸት በቃ ችግር የለም ሽንቅጥ አድርገዋሽ ረሱል አለይሂ ሰላቱ ወሰላም ፈቅደውታል፣ ሸሪዓ ፈቅዶታል። በባልና ሚስት መካከል መስለሃ እንዲኖር ወይም ደግሞ መፍሰዳን ለመከላከል ሲባል ችግር እንዳይፈጠር የምትዋሻት ውሸት አለች። አንዳንድ ጊዜ ባይሆን ሁሌ ውሸት አይደለም። ሁሌ ውሸትማ ይደብራል። አንተም በውሸት ላይ የተገነባ ትዳር መፍረሱ አይቀርም። ግን አንዳንዴ አሳሳቢ ሲሆን እንዴት ዋሻለህ? ችግር የለው።